ጤና ይስጥልን ተመልካቾቻችን፣ ይህ ጠያቂው ሲጠየቅ የተሰኘው ፕሮግራም ነው። ስጠይቅ ኖሬ ዛሬ ልጠየቅ እዚህ ስቱዲዮ ተገኝቻለሁ።
እናመሰግናለን። የጥሪያችን ተቀብለሽ ብዙ ዓመታት ስትጠይቂ ነበር። ዛሬ ደግሞ ልትጠይቂ ፈቃደኛ ስለሆንሽ
አመሰግናለሁ። እኔም አመሰግናለሁ።
እንዴት ነው ፕሮግራም ከዚህ በፊት ብዙ ጊዜ ስትሰሪ ፕሮግራም ጠፍቶብሽ ያውቃል?
ጠፍቶብሽ? አዎ፣ በጣም ጠፍቶብኝ ያውቃል። አዎ፣ ጠፍቶብኝ ያውቃል። በጣም እንደውም በስንት መከራ ያገኘሁት እንግዳ።
ልባሙ የልብ ሐኪም።
አዎ፣ ልባሙ ሰው የሚል ርዕስ ሰጥተነው የነበረው የፕሮግራም ነው። ያው ዶክተር በላይ አበጋዝ የሚታወቁት ያው የእርዳታ ማሰባሰብ ላይ፣ የታመሙ ልቦችን መጠገን ላይ ነው እና መዝናኛ ፕሮግራም ላይ ቀርበው አያውቁም ነበረ። ለመጀመሪያ ጊዜ ለማሳመን በጣም ብዙ ርቀት ነበር የሄድኩት የመዝናኛ ፕሮግራም ላይ ሌላ ህይወታቸውን ለማየት። ተስፋዬ ማሞ ነበር በጣም የረዳኝ እሳቸውን እንዳገኝና በደንብ እንዳናገር። በስንት መመላለስ መዝናኛን ያልችልም፣ ምን የሚወራ ነገር አለኝ፣ ምን ሰራሁና እንደዚህ እያሉ መጨረሻ ላይ ተስማሙ። ሰራን። ቤታቸው አይደለም ሌላ ቦታ አይደለም የሰራ ነው፣ ያው ኑሮ የዚህ ነው ብሎ እዛው የልብ ህሙማን ሆስፒታል ውስጥ ነበረ ቀረጽን። እንደውም ዘፈን ሁሉ ዘፈኑ። ትዝ ይለኛል የጥላሁን ገሰሰን እኔ ልሁን እንጂ የማልጠቅም ርካሽ የሚለው ዘፈን ለባለቤቴ ብለው እሳቸው እየዘፈኑ በጣም ጥሩ ፕሮግራም ሰርተን ለበዓል ነበረ። Editing ለመስራት ቁጭ ስል ድምፁ የለም፣ ምስል ብቻ። ቢፈለግ ቢፈለግ በቃ ምን ማድረግ ትችላለህ? ያኔ በቃ ዞረብኝ፣ ሰማይና ምድሩ ተደበላለቀብኝ። እንዴት ነው ድጋሚ ሄጄ አሳምኛቸው ድጋሚ ፕሮግራሙን የምንቀርጸው የሚለው በጣም ጭንቀት ነበር። እግዚአብሔር ይስጣቸው፣ እሳቸውም ተረዱኝ፣ በጣም ተረዱኝ። ካሜራማኑ በጣም ነበር የደነገጠው እውነቱን ለመናገር። ድጋሚ ቀረጽን። አዎ።
ደስ የሚለውን ያጋጥሞኝ አያውቅም ብዙ ጊዜ።
ያስታውቃል።
እስቲ ጋዜጠኝነቱን እንጫወትና ወደ ልጅነት እንምጣ። ኮምቦልቻ እነ ደረጀ ሀብተወልድን ያፈራ፣ ሌሎች ሌሎችም እንግዲህ በሙዚቃው ብዙ
ተስፋዬ ማሞ፣ መሰለ አስማማው ብዙ ናቸው በጣም።
ኮምቦልቻ እንግዲህ በክርስቲያኑ ሙስሊሙ እንግዲህ አንዱ ቤተክርስቲያን አንዱ መስጊድ ቁርአን እየቀሩ ያደጉበት የሚታደግበት ሀገር ነች ኮምቦልቻ። እና እድገት እንዴት ይመስል ነበር ልጅነት?
የኮምቦልቻ እድገቴ በጣም ሰላማዊ፣ በጣም በፍቅር የተሞላ፣ ከሁሉም ሰው ጋር ሁሉም ቤተሰብህ፣ ሁሉም እናትህ፣ ሁሉም አባትህ የሚያውቅህ የሰፈር ሰው ሁሉ በእነሱ እየተኮረኮምክ ነው የምታድገው ኮምቦልቻ ላይ።
ልብስ አገዙም ይባላል።
አዎ፣ እንዋዋሳለን።
ጨርቃ ጨርቅ ፋብሪካውን ስላለ።
ጨርቃ ጨርቅ። አዎ፣ እንደውም እኔ ትንሽ አደግ ስል fashion show ሁሉ አሳይ ነበር የነሱ ምርት ውጤቶች የሆኑትን high school እያለን ማለት ነው። እና የኮምቦልቻ እኔ የማስታውሰው ፍቅሩን ብቻ ነው። በሚገርም ሁኔታ ሌላ ቦታ ሲሄድ ነው የሰዎች ልዩነት የገባኝ እንጂ ኮምቦልቻ ስንኖር በሃይማኖትም ልዩነት የለም፣ በሌላም ነገር ልዩነት የለም። እኩል አብረህ ተከባብረህ ተዋደህ ልዩነት ሳይነገርህ ነው የምታድገው። እና በአጠቃላይ ወሎ እንደዛ አይነት አስተዳደግ እንዳለ አውቃለሁ። ኮምቦልቻ ደግሞ እንደዛ ነው ያደግኩበት ማህበረሰብ እንደዛ ነው። ቦርከናን ውሃ እየጠጣን ቦርከና ላይ እየዋኘን።
ቦርከና ወንዙ አለ ግን
አለ። ያው ክረምት ክረምት አዎ፣ በጋ ላይ ሲሆን ይደርቃል፣ ክረምት ላይ ሲሆን ይሞላል።
ይደርቃል ነው።
በእኛ ጊዜ ግን በጋም ላይ ውሃ ነበረው በደንብ። እንደውም ብዙ ጊዜ እንገረፍ ነበር እዛ እየዋኘን የሆነ ጨው መስለን እንመጣለን እና እንገረፍ ነበረ። እየዋኘን ያደግንበት ትምህርት ቤታችን ቦርከናን ተሻግረን ነው የምንሄደው። ድልድይ አለ በእርግጥ ግን ድልድዩን እንተውና ያው የልጅነት ነገር ማጥፋት ትወድ የለ በውሃው አቋርጠን ነበር የምንሄደው።
ጋዜጠኝነቱ እንዴት መጣ? እንዴት ታሰበ? የልጅነት ህልም ነበር?
ጋዜጠኝነት የልጅነት ህልም እንኳን አልነበረም፣ ግን 9ኛ ክፍል ከገባሁ በኋላ ነው የመጣው። በልጅነቴ አባቴ በጣም አንባቢ ነው። በጣም እኛ ቤት ካለው እቃ ትልቁ የመጽሐፍ መደርደሪያ ነው። ሁሌም መጽሐፍ ይገዛል። ሁሌም መጽሐፍ መደርደሪያው ላይ ያሉትን መጽሐፎች እያነሳው አነብ ነበረ። ትዝ ይለኛል የመጀመሪያው 3ኛ ክፍል እያለሁ ነው መጽሐፉ አንስቼ ያነበብኩትና አባቴ በኋላ ምን አለኝ፣ በእድሜሽ የሚመጥን መጽሐፍ ብሎ ለይቶ አስቀመጠልኝ።
ፍቅር እስከ መቃብር አንብበሽ ነው
ይመስለኛል። እና እንደዛ ነው እያነበብኩ ነው የመጣሁት። በጣም ማንበብ እወድ ነበረ። አጥኚ ስባል ሁሉ ደብተሬን ከላይ ከስር ልቦለድ መጽሐፍ ነበርና ሲመጡ ቤተሰቦቼ ከላይ ደብተሩን አደርገዋለሁ። ከዛ ልክ እነሱ ሲሄዱ ልቦለዱን እቀጥላለሁ። እንደዚህ አደርግ ነበረ።
Elementary ላይ እንደውም ጥሩ ተማሪዎች ከሚባሉት ውስጥ ነበር እስከ junior። ከዛ ዘጠነኛ ክፍል ስገባ ይሄ ክበባት በጣም በእኛ ጊዜ በጣም ይሄ አብዮቱ ፈነዳ የሚባል ነገር አለ አይደል? የኪነ ጥበብ አብዮት የፈነዳበት ጊዜ ነው እና በጣም ብዙ ክበባት፣ የአንባቢያን ክበባት አለ፣ የጋዜጠኝነት፣ ሀገርህን እወቅ፣ Say Something የሚባል ደግሞ የእንግሊዝኛ እውቀትን የምታዳብርበት ጋሽ መስፍን ይባላል እሱ እና ሁሉም ቦታ ላይ እኔ አባል ነኝ። ደስ አለኝ በጣም፣ ሁሉም ቦታ ላይ እሳተፋለሁ። Mini media አለ።
ይሄ ፎቶ የት ነው? ሄደን ማይክሮፎን ይዘሽ የሆነ ነገር እያወራሽ ነው የሚመስለው። የት ነው?
እሱ 11ኛ ክፍል እያለሁ ነው። የሀገርህን እወቅ ክበብ አባላት ጉዞ አዘጋጁ። ከኮምቦልቻ ፎንተኒና፣ ወደዛ መስመር ሄደህ ታውቃለህ? ፎንተኒና እንደውም የአስቴር በዳኔ የድርጅቷ ስም ነው። አዎ፣ ፎንተኒና ለምን አልሽው ስትባል ስሄድ አይቼው ብላለች ወደ ኮምቦልቻ። እና ፎንተኒና ማለት ከኮምቦልቻ 7 ኪሎ ሜትር አካባቢ ይመስለኛል፣ እርግጠኛ አይደለሁም። ግን ከኮምቦልቻ በእግራችን እንሄድ ነው፣ ተማሪዎች ነን። እዛ ሄደን ፕሮግራም አዘጋጀን። ፎንተኒና በጣም በአትክልት የተሞላች፣ በፍራፍሬ የተሞላች ነች። የፓፓዬ ቁርጥ የሚበላበት ቦታ ነው። ማንም ሰው ወደ ደሴ ኮምቦልቻ መስመር ሲሄድ ፎንተኒና ላይ እረፍት ሳያደርግ አይሄድም። አዎ፣ በጣም የሚገርም ቁርጥ ያለበት ነው። የፓፓዬ፣ አዎ፣ ለየት ያለ ስም ነው። እና እዛ የኪነ ጥበብ ዝግጅት ተደረገ እና የግጥም ውድድር ነበረ። ሁለተኛ ነው የወጣሁት፣ ትዝ ይለኛል።
ከጓደኛሽ ሮዚና ሮዚና እያየሁ ነው እና ካደጋችሁም በኋላ አብራችሁን ወደ ባህር ዳር ጉዞ ተጀመረ።
ሮዚና።
ቤተሰብ አስፈቅደሽ?
አዎ።
ምንድን ነው እሱ ጉዳይ?
12ኛ ክፍል እንደጨረስን ውጤት አልመጣልንም እንደጠበቅነው። ስለዚህ ያኔ ደግሞ አማራ ሬዲዮ ነበረ ተጀምሮ ይሰሩ ነበር እና ጦሳ ሬዲዮ የሚባል ደሴ ስለነበረ፣ ልክ ለገዳዲ ሬዲዮ እንደሚባለው እዛ ላይ እንሳተፍ ስለነበር ለምን ሄደን እዛ free service አንሰጥም የሚል ሀሳብ ሮዚና መጣች። ከዛ የእኔ ቤተሰቦች ትንሽ ጠበቅ ያሉ ናቸው። እሱ ማሳመን በጣም ከባድ ስራ ነበረ። ስለዚህ
ከአንዱ ጋር ልትኮበልል ነው አልተባለም?
አረ ምን ያልተባልኩት ነገር አለ። አባቴ በቀጥታ እዛ ሄጄ free service ልስጥ ተብሎ ከወሎ ጎጃም እንዴት ይኬዳል? ለዛውም ያኔ ገና 19 ዓመት እንደዚህ ነን። እንዴት በዚህ እድሜያችሁ እንሂድ ይባላል? የወንድ ጓደኛ boyfriend ይዘሽ ከሆነ እሱም በግልጽ ተናገሪ። አባቴ በጣም ተጫዋች ነው፣ በግልጽ ነው የምናወራው እና ሲለኝ አይ እኔ boyfriend አልያዝኩም እና እናቴ ጭራሽ ነው አለ አይሆንም አለች። አባቴ ነው ትንሽ እንትን የነበረው። በኋላ በጣም ሲያስቸግሩን የኛ ቤተሰቦች የሮዚና አባት ሄደችና አባቷን ለኤደን አባትና እናት እንትን በልልኝ አስረዳልኝ አለችው። እሷ አባትና እናቷ ባህር ዳር ቤት ነበራቸው። የጨርቃጨርቅ ስራ አስኪያጅ ነበር አባቷ እና እዛ ሰርቶ ወደ ባህር ወደ ኮምቦልቻ ነው የመጡት። ስለዚህ ቤት አንቸገርም፣ ቤት አለ እዛ ሄደን እድላችንን እንሞክር፣ 6 ወር ድረስ እድል ስጡን፣ ካልተቀጠረን እንመለሳለን የሚል ሀሳብ ነው ይዘን የመጣነው። ከዛ አባቴና አባቷ ቁጭ ብሎ አወሩበት። ምን ችግር አለ? የሰለጠነው ዓለም ላይ እንደውም እኮ ሌላ ነገርም ሲባል እሺ ተብሎ ይላካል። እነዚህ ልጆች እንስራ ነው ያሉት፣ እስቲ እድላችሁን ይሞክሩ ተባለ። እሺ ተባለን። ከዛ በኋላ አንድ ጓደኛችን ትዝ ይለኛል፣ ሲራጅ የሚባል አብሮን የተማረ እና ልትሄዱ ነው በቃ አዎ ልንሄድ ነው። ልትቀጠሩ ነው ስል አይ ለሌሎቹ ልንቀጠር ነው ያልነው። አዎ ልንቀጠር ነው ያልነው። ለእሱ ግን ጓደኛችን ስለሆነ እውነቱን ነገር ነው። አይ free service free service free service ምንም ሳትከፈላችሁ ካልተቀጠራችሁ 6 ወር ድረስ ግን ጣና ብትገቡ ይሻላችኋል ከምትመለሱ። እዛው የለም የነሱ ቤት ነበረ የተከራየ ነው። አንዷን ክፍል አስለቀቁልን። ከዛ ቤተሰብ ከዚህ ቀለብ ይልካል እየቋጠረ። ነፃ ነው ቤት ኪራይ ነፃ ነው፣ ነፃ ነው፣ ነፃ ነው የሰጡ። በጣም ነው የማመሰግናቸው በዚህ አጋጣሚ የሮዚናን ቤተሰቦች ሮዚናንም ጨምሮ። እኔ ማለት እሷ ይሄንን ያህል ባትገፋኝ ኖሮ ወደዚህ ህልሜንም አላገኘውም ነበርና ከዛ ሄድን free service ለመስጠት ነው አለን። ደብዳቤ ከሰናይ አማተር የጋዜጠኞች ማህበር ሰናይም ነበር እኔ ኮምቦልቻ። ከዛ ደብዳቤ አጽፈናል። ከጦሳ ሬዲዮ ደብዳቤ አጽፈናል። በቃ የስራ ልምድ የሚመስሉ ማአት ወረቀቶች ይዘናል። ልጅነት ደስ ይላል። በቃ እንትን አለ ሞራል ወኔ አለህ እና ሄድን። አየው ስራ አስኪያጁ አየው፣ ግራ ገባው። በዚህ እድሜያችሁ ቤተሰብ እንዴት አምኖ ለቀቃችኋል? እኛ ቤተሰቦቻችን የተማሩ ናቸው። ስለዚህ እድላችን እንድንሞክር ፈቅደውልናል። Free service ለመስጠት አሁን እኛ free service የሚባል ቅጥር የለንም አሉ። ያኔ freelance ነው እንጂ free service የሚባል ነገር የለም። በነፃ ነው እንስራ ያልነው።
እሺ ሞከሩ ተባለ። ሮዚና ጋዜጣ ላይ proof reading ተቀጠረች። እኔ ደግሞ ትራንስክራይብ ማድረግ ዜና ከተለያየ ዞን ሪፖርተሮች አሉ አይደል? የእነሱን ዜና ትራንስክራይብ ማድረግ፣ ከድምፅ ወደ ጽሁፍ መገልበጥ። በአጋጣሚ ግን በጣም ብዙ ረዳኝ እዛ ቦታ መስራቴ። የዜና format ምን እንደሆነ የተማርኩት እዛ ላይ ነው። በኋላ እንደውም መገምገም ሁሉ ጀመርኩ ሪፖርተሮቹን፣ በጣም እንትኑን አረዘምከው ምናምን ሁሉ እንዴ አርታይ ሁሉ ሆንኩኝ እና እንደዛ ተቀጠርን። ከዛ 6 ወር በኋላ ሬዲዮ ላይ ድምጻችን ተሞከረ። የኔ ድምፅ ጥሩ ሆኖ ተገኘ። የአማራ ሬዲዮ ላይ freelance የሚል ቅጥር በ285 ብር ተቀጠርኩ።
285 ብዙ ነው።
አዎ፣ ብዙ ነው።
ኢትዮጵያ ሬዲዮ ነው ወይስ አማራ ቴሌቪዥን ስቱዲዮ ናችሁ? ሬዲዮ ስቱዲዮ ናችሁ?
ያኛው የኢትዮጵያ ቴሌቪዥን ነው። ኢትዮጵያ ቴሌቪዥን ከመጣ በኋላ ነው።
ከዛ ወደ ቴሌቪዥን፣ ወደ አማራ ቴሌቪዥን እዛው እንትን አልሽ መሰለኝ። ለመጀመሪያ ጊዜ የአማራ ቴሌቪዥን መጀመሩን አበሰርሽ።
አማራ ቴሌቪዥን በሳምንት በሳምንት የሚላክ ዜና ነበረ። ከዛ በፊት እና አብቹ የሚባል የሚሰሩት ነበር እና በኋላ ግን የክልሎች የቴሌቪዥን ፕሮግራም የአዲስ አበባ መስተዳድርም ነበረ። እነ ሜሮን ጌትነት ግጥም የሚያነቡበት ታስታውሰው ከሆነ፣ አማራ ቴሌቪዥን ደግሞ የራሱን ሰዓት ወሰደ። በሳምንት አንድ ቀን ሐሙስ ቀን ይመስለኛል እና የዓመት በዓል ዝግጅት ነው የመጀመሪያው ዝግጅት፣ የእንቁጣጣሽ ዝግጅት ነው። ሀገር ባህል ልብስ ለብሻለሁ። ቴሌቪዥን ላይ እዛ የነበርነው በሙሉ screen ላይ test ስንደረግ አጋጣሚ ለ screen ም ጥሩ ሆኜ የተገኘሁና እና የመጀመሪያውን ፕሮግራም ሰራን። የዛ የሳምንታዊው ቋሚ ፕሮግራም የመጀመሪያው። ከዛ በጣም ሁሌ የሚሳቅበት edit እያደረጉ ጠሩኝ። እነ ትርንጎ የሚባሉ፣ አሁን ኢዜአ ነች ያለችው።
ራስሽን አየሽ በቴሌቪዥን?
አየሁት ራሴን። ኤደን ነይ እዩ ነይ እዩ አሉኝ። ሄድኩና ስዲ እንደዚህ ቆንጆ ነኝ፣ እንደዚህ ቆንጆ ነኝ እንዲህ አልኳቸውና በጣም ነበር የሳቁት ሁሉ።
የሚገርም ነው። ከዛ አማራ ቴሌቪዥን እዛው የተሰራ
አዎ።
ጉዞ 97 ይመስለኛል እና በዛ በግርግር ወቅት ወደ ኢቲቪ እንዴት ሊመጣ ቻለ?
ከ96 ላይ የመጀመሪያ ልጃችንን ወለድን፣ ማራኪ።
እዛው በነገራችን ላይ እዛው አማራ ቲቪ ነው ከባለቤትሽ ዜና ጋር የተገናኘሽ?
አዎ፣ እዛው አለቃዬ ነበር። ሬዲዮ ስሰራ አለቃዬ ነበረ። እዛ ነው የተዋወቅነው እና ከእሱ ጋር ተጋባን። እዚህ ናዝሬት ቤተሰቦቹ ጋር ነበር የተጋባነው። ተጋብተን የመጀመሪያ ልጃችን ወለድን። እሱ የዚህ ናዝሬት ልጅ ስለሆነ ወደ አዲስ አበባ መጣ 96 ላይ። ከዛ የተወልዳ ገና 4 ወር 6 ወር ነገር ነበረች ልጃችን። ስልጠና እዚህ የአዲስ አበባ ዩኒቨርሲቲ የጋዜጠኝነት እንትን ነበረ፣ ትዝ ይልህ ከሆነ አሁን አዲስ አበባ ዩኒቨርሲቲ ጋር ተቀላቅሏል። ኢንስቲትዩት ነበረ አቡነ ጴጥሮስ ጋር የነበረው እና ክረምት ክረምት ለስልጠና እንላክ ነበረ የጋዜጠኝነት ክህሎት ለማዳበር እየተባለ። ያኔ መጣሁ። ስመጣ አጋጣሚ የባለቤቴ ወንድም ይደውልና ኢትዮጵያ ቴሌቪዥን እንትን አውጥቷል፣ ማስታወቂያ አውጥቷል አለኝ። እና ለምን አትሞክሪም በዛው አለኝ። እሺ ብዬ ሞከርኩ። መዓት ሰው ነው የነበረው፣ እጅግ በጣም ብዙ ለቁጥር የሚያታክት በሚዲያ የምታውቃቸው ብዙ ተወዳዳሪዎች ነበሩበት። ከዛ ሞከርን። ከዛ ሁሉ ሰው አራት ሰው አለፍን። ከአራታችን ደግሞ ሁለታችን ብቻ ነው ስራ የጀመርነው፣ እኔና ዳግማዊ ሲሳይ። እና እንደዛ ነበር ወደ ኢትዮጵያ ቴሌቪዥን የተቀላቀልኩት። ከዛ አማራ ሚዲያ ጋር የነበረኝ ቆይታ በዛው አለቀ ማለት ነው። በራሳችን ትራንስፖርት ልከን ስራ አስቀጠርንሽ ሁሉ አሉ ለስልጠና ተልኬ
እነማን ነበራችሁ? አሁን እስቲ ከያኔ ከተወዳደሩት ታስታውሻቸው?
ሜሮን ጌትነት ነበረች። ትዕግስት አስፋው አሁን እንጫወት ፕሮግራም ላይ የነበረችው፣ ኢትዮጵያ ብሔራዊ ቲያትር ላይ የማውቃቸው በጣም ብዙ ሰዎች እንዲህ ሚዲያ ላይ ብቻ በሆነ አጋጣሚ የምታውቃቸውም ነበሩ፣ የማታውቃቸውም ነበሩ። በጣም ብዙ ረጅም ሰልፍ ነበር። የሚገርም ፈተናው እስከ ዛሬ እኛ እስከምንቀጠር ድረስ በእንደዚህ አይነት ፈተና ያለፈ የለም ነው ኢትዮጵያ ቴሌቪዥን የሚሉት። የቃል ፈተና ነበረ። መጀመሪያ interview ነው ያለ። ከ interview ቀጥሎ የመስክ ፈተና ነበረ። ካሜራ ይዘው ወጥተው መስክ ላይ የሆነ issue ፍጠር ትባላለህ። የሆነ ርዕስ ይሰጡሃል። በዛ ላይ እዛው ፈጥረህ አውራ ትባላለህ። ከዛ ካሜራው ጋር roll እያደረገ ካሜራው ከካሜራ ጋር ያለ interaction ዝምድና ምናምን ይታያል። ከዛ ቀጥሎ እንደገና የስቱዲዮ ፈተና ነበር። ልክ እንደዚህ ቁጭ ብለህ ደግሞ ስቱዲዮ የምታስተዋውቅበት ነበር።
መስክ ላይ ኤደን ምን ተዘጋጀች?
ያኔ ምን ነበረ፣ የሆነ ወቅታዊ ነገር ነበር የጠየቁኝ። በዛን ጊዜ ከስፖርት ጋር የተገናኘ እንደነበርና ኢትዮጵያና ስፖርትን አገናኝቶ የአትሌቲክስ ነገር ይመስለኛል እንደዛ እንደነበር ትዝ ይለኛል።
ስፖርቱ ላይ አንቺ
ብዙ አይደለሁም፣ ግን ደግሞ ኢትዮጵያዊነት ከፍ የሚለው በአትሌቲክስ እንደሆነ ምንም ጥያቄ የለውም። ስለዚህ ከዛ ጋር አገናኝቼ እንዳወራሁ ነው ትዝ የሚለኝ።
Host ማድረግ ጀመራችሁ ኢቲቪ ላይ ይመስለኛል ከዳግማዊ ጋር። እንዲህ በቁመት እንትን ይልሻል፣ ብዙ ጊዜ ይተርብሻል።
መንገድ ላይ ሁሉ ሲያዩ ሰዎች በጣም እንትን ነው፣ ልዩነታችን ትልቅ ነው እና
Wide ነው የሚወስዳችሁ ካሜራን close up።
እሱ ደስ ይለዋል። በቃ አጠገቡ ቆሜ ስሰራ መጀመሪያ ስለ ቁመት ነው የሚያወራው ሁልጊዜ እና ጥሩ ነበረ፣ በጣም ጥሩ ነበር የነበረው ጊዜ። ያው ዳጊት ቶሎ ነው የወጣው፣ ግን በነበረን ጊዜ በጣም ጥሩ ነበር የሰራነው።
የኢትዮጵያ ቴሌቪዥን በዛውም ሬዲዮም መስራቱ ነገሮች ያሉ ይመስለኛል። ኢትዮጵያ ቴሌቪዥን እየሰራችሁ ስለ አሪቡ እናንሳ እስቲ። አሪቡ ስሙን ስያሜ የሰጠችው ኤደን ነች የሚሉ አሉ፣ ሌላ ሰው ነው የሚል ደግሞ አለ። እዚህ ለምን ትያለሽ?
አርሂቡ እንዴት መሰለህ የተፈጠረው? ልክ እኛ ከገባን በኋላ፣ እኛ የገባነው ክብካብ አስፋው፣ እኔ፣ ቴዎድሮስ ካሳዬ፣ ሰለሞን ደግሞ የሚባል ነበረ። ሰለሞን በላይ አለቃችን ሆኗል በኋላ ላይ። ልክ ከኛ በፊት የነበሩት የነ ፍጹም የሺጥላ group እንደወጣ እኛ ሌላ group ነው የተተካው።
የ group ኡ ፎቶ ላይ እኮ ሳይ ራሱ እንዳበሳችሁ እነ ክብካብ ፊት ለፊት ያለው ማህደር
ማህደር አለ፣ ኤልያስ አማን አለ፣ ካሳሁን ቃሲም አለ፣ ቴዲ እና ክብካብ እኔ ነን እዚህ ፎቶ ላይ ያለ ነው። እና የሚገርም group ነበረ። በኋላ ደግሞ የለችም እንጂ እዚህ ላይ መስከረምም አለችበት፣ ዘላለም ከበደ አለ ያኔ ከነበሩት የመዝናኛ አባላት። ስለዚህ ለውጥ የምንፈጥርበት ጊዜ ነበረ። ከ120 ወደ እሁድ መዝናኛ የተቀየረበት ጊዜ ነው ያ ጊዜ። እንደገና ተጨማሪ ፕሮግራሞችን የቀረጽንበት ጊዜ ነው። ለምሳሌ እንደነ ዝንቅ ፕሮግራም እኛም ከመጣም በኋላ የተቀረጸ ነው። 120 ላይም ያሉት ነገር ብዙዎቹ የተቀየሩበት ጊዜ ነው እና ተጨማሪ አንድ ፕሮግራም ማክሰኞ ማታ የሚተላለፍ ፕሮግራም እንቅረጽ የእንግዳ format ያለው የሚል ሀሳብ ማን አመጣ? ሰለሞን አለቃችን ነበር ያኔ።
ሰለሞን ክፍሌ።
ሰለሞን በላይ፣ ሰለሞን ክፍሌ በኋላ ነው የመጣው። ስለዚህ እስቲ አንድ የእንግዳ ፕሮግራም እንፍጠርና ርዕስ አምጪ ብሎ ጠየቀኝ። ከዛ እንግዳ ያው እኔ እናንተ እንደምናወራው ነው። ስለዚህ እኔ ደግሞ ያደግኩት ወሎ ነው እንደምታውቀው። እንግዳ ነው የመጋበዝ ስሜት ያለው ርዕስ አርሂቡ ቢሆን ጥሩ ነው። አርሂቡ ማለት ኑ እኛን ምሰሉ
ምንድን ነው አላሉሽም?
አለኝ ሰለሞን። አርሂቡ ምንድን ነው ሲለኝ፣ አርሂቡ ማለት ኑ ግቡ፣ እኛ ጋር ሁኑ፣ አብረን እንጫወት፣ አብረን እንብላ፣ እንጠጣ የሚል የግብዣ ስሜት ያለው።
ከአሁኑ ከዲያስፖራዎች ጋር ደግሞ ይገናኛል።
በጣም አርሂቡ ካልክ በቃ አርሂቡ ነው፣ ና ግባ፣ አብረህን ሁን ነው። ያው ወሎዬ ማንንም ሰው ከየትም ይምጣ ከየትም አርሂብ ነው የሚልህ፣ አርሂቡ ነው እና አርሂቡ እንበለዋል። መጀመሪያ ብዙም አልገባውም ነበረ። በኋላ ግን ጥሩ ነው፣ ጥሩ ሳይሆን አይቀርም አለኝ። ከዛ ይሄ ቀጥታ ስርጭቱ በነገር ላይ በኋላ ነው የተጀመረው።
መጀመሪያ ሬክት ተደርጎ ነበር።
ማክሰኞ ማታ ነበር የሚተላለፈው። እንደዚህ ተቀርጾ የሚተላለፍ ነው እንጂ ቀጥታ ስርጭት አልነበረም።
ቀጥታ ስርጭቱም በጋሽ ፍቄ ነፍሱ ይማረውና አሃዱ አልሽ አንቺ።
አዎ፣ ቀጥታ ስርጭቱ እንዴት መጣ? የሬዲዮና የቴሌቪዥን ፕሮግራም አንድ ላይ እንትን ሆነ አይደል? Merge ሆነ አይደል? ተቀላቀለ። ሬዲዮና ቴሌቪዥን አንድ ላይ ሆንን። ከዛ ከነበሩበት ቦታም መስሪያ ቤታቸው እኛ ጋር ሆነ፣ ኢትዮጵያ ሬዲዮ አባላት በሙሉ። ስለዚህ ከዛ የመጡ የመዝናኛ አባላት እንደነ ዮናስ ወልደየስ፣ እነ ዘሪሁን ነበሩበት እና መዝናኛ እዛ ሲሰሩ ቀጥታ ስርጭት አላቸው። የሬዲዮ እንግዳ ሮብ ሮብ፣ የቴሌቪዥኑ ለምን በቀጥታ ስርጭት አይሆንም ብለው ሀሳብ እነሱ አመጡ። ከዛ እውነትም ጥሩ ነው አርሂቡ። ከዛ በኋላ ነው በጣም የገነነው እና የመጀመሪያው ፍቄ ጋር በጣም ነፍሱን ይማረው ጋሽ ፍቄ ቃለ መጠይቅ ላደርገው ስንቴ ስንቴ እንደለመንኩት ልነግርህ አልችልም።
ፍቄ ቃለ መጠይቅ ላይ ብዙ እንትን አይደለም።
እሺ አይልም። እኔ በጣም ነው የማከብርሽ፣ ግን ቃለ መጠይቁ ይቅርብኝ ነበር ሁሌ የሚለውና አጋጣሚ ሆኖ የመጀመሪያው አርሂቡ እንግዳ ለመሆን በቃ ያው ፎቶ ላይ እንደምታየው ነው። ከስቱዲዮ ስንወጣ ነው። ዘሪሁን አለ፣ ሰብላለች አጠገባችን።
ደስ የሚል እንትን ነበር። አሪቡ ላይ በዚህ አጋጣሚ እንዴት ነው የሰዎችን profile መመርመሩ? የእነ አቤ ከቤ ድጋፍ ደግሞ እንዴት ነበር ያኔ አሪቡ ሲነሳ? መቼስ እነሱ አይቀርም።
አዎ፣ አቤ ከቤ ግድ ነው። አዎ፣ ሳምንታዊ ነው። መጀመሪያ ሰሞን መጀመሪያ የተጀመረ አካባቢ እኔ ብቻዬን ነበር የምሰራው። በጣም አስቸጋሪ ነበር ማለት በየሳምንቱ አንድ አዲስ እንግዳ የእነሱን profile ማጥናት እንትን ነው። ግን ደግሞ ተመልካች ስለሚጠይቅ ብዙውን ጥያቄ ያው የግድ መዘጋጀት አለብህ። ሁሌም ላይጠይቅ ይችላል ተመልካች፣ የምትፈልገውን ነገርም ላያነሳ ይችላል። በኋላ እና አቤ ከቤ መምጣት ጀመሩ። አቤ ከቤ በተለይ አንዳንድ እንግዶች እንደውም ዛሬ አቤ ከቤ ይደውላል እንደ የሚል ስጋት ሁሉ ጥያቄዎች፣ የሚገርሙ ጥያቄዎች ያነሳል። ከሁሉም የሚገርመኝ ጥያቄ እስካሁን ሳስበው የይልማ ገብረአብ ላይ ያነሳው ጥያቄ።
ጠላው።
የጠላው።
ምን ነበር ያለው?
ይልምሽ እንዴት ነው? ያው ሁሉም ጋር ቤተሰብ ነው። በጣም በሚገርም ሁኔታ እንዴት ነህ? ያኔ የመጀመሪያ ባለቤትህን ልታገባ ስትል አንተና ሙሉቀን መለሰ እንዲሁም ኤፍሬም ታምሩም ያለበት ይመስለኛል ሆናችሁ ለእንትን ለሰርግ ጠላ ጠፍቶ ጀሪካን ይዛችሁ ስታስሱት ከተማውን ትዝ ይልሃል አለው። እሱ ራሱ ገረመው ነው የምልህ። ከየት አወቀው?
አይደለም አይባልም።
አዎ ገረመው። እንዴት አወቀው ይሄንን ነገር እና እንዴት ነው ያወቀው? ማለት ብዙ ጥያቄዎች ይገርሙኛል። በጣም personal የሆኑ ጥያቄዎች ሁሉ ይጠይቃል። እና እንዴት ነው ስንል አንድ ጊዜ ታሞ ሊጠይቁት ሄዱ። እኔ ያኔ ቀጥታ ስርጭት ስለነበረብኝ አልቻልኩም። አሰላ ድረስ ያስተባበረችው አዳነች ወልደ ገብርኤል ነች አርቲስት። አብርሃም ወልዴ ያለ ከኢቲቪ ደግሞ ሰብለ አብራ ሄደች። ብዙ ሰዎች ሆነው አንድ ላይ ሄደው ጠየቁት። ቤቱ ያለ library ማመን አትችልም አሉ ሲነግሩኝ እነሱ። በጣም ትልቅ library አለው። የእያንዳንዱን ሰው profile የያዘ መጽሔት በድምፅ የተቀረጸ እንደዚህ እና ከሁሉም ደግሞ በጣም በቃ ይሄን እድል አጣሹ ያለኝ ደግሞ ምንድን ነው ማዲንጎን ይዤ የገባው ቀን፣ ማዲንጎ ገና አማተር ሆኖ ባህር ዳር እያለ ብርሃኑ ገብረ ማርያም የኢትዮጵያ ሬዲዮ ጋዜጠኛ ሄዶ የጠየቀው ጥያቄ እንትን ነበረ። የወጣቶች ፕሮግራም ላይ አቅርቦት ነበር። ወደፊት ትልቅ መሆን እፈልጋለሁ፣ ታዋቂ ድምፃዊ መሆን እፈልጋለሁ የሚለውን ቀርጾ አስቀምጦታል። ማዲንጎ እንኳን የለውም ይሄ ድምፅ።
እሱ ራሱ ሌላ ታሪክ ነው።
አይገርምም? ከወጣም በኋላ ይሄንን ላሰማችሁ ነበረ፣ ስልኩን ቢያለኝ አንዳንዴ ስልኩን አያገኝም። እና በዚህ ደረጃ ነው በቃ በጣም ነው የሚገርመኝ አቤ ከቤ።
አሁንም እንግዲህ በርካታ ሚዲያዎች ስሙ ይነሳል። እንግዲህ ሌሎችም ጥሩ ትምህርት ይመስለኛል። እዛ ኢቲቪ እያለሽ ልጅ እያለሽ ነች ጻፍሻት ደብዳቤ ነበረች።
አዎ በጣም ያን ያየኸው ፎቶግራፊ ልጅ ሆኜ ውድድር የግጥም ውድድር በዛን ሰሞን የጻፍኩት ነው 11ኛ ክፍል ላይ። በቃ ያኔ ሚኒ ሚዲያ ራሱ ሳቀርብ ጧት ጧት ትረካዎች ምናምን ሳቀርብ የሂሩት መንግስቴን ድምፅ በቃ ሂሩት መንግስቴን ነው የምትመስዪው ስባል ደስ ይለኝ ነበረ። ለሂሩት መንግስቴ የነበረኝ ፍቅር ልነግርህ ከምችለው በላይ ነው። በቴሌቪዥን ፕሮግራሞች ስታቀርብ documentary ነበር የምትሰራው ትዝ ይልህ ከሆነ፣ አይተሃት ከሆነ፣ እና documentary ው ሲታይ ራሱ ይደወላል በቤት ስልክ፣ ኤደን የምትወጃት ቴሌቪዥን ላይ እያቀረበች ነው ምናምን፣ ጓደኞች መጣችልሽ ሁሉ ምናምን ይባላል። ቁጭ ብዬ አያታለሁ እና ለምን ደብዳቤ አልጽፍላትም ብዬ ያኔ 55 44 ነበር የፖስታ ሳጥን ቁጥራቸው።
ሸምድደሻታል።
እንዴ ያለፍኩበት። 55 44 ጻፍኩኝ ለሂሩት መንግስቴ። ኤደን እባላለሁ፣ ኮምቦልቻ ነው ያለሁት እና ሚኒ ሚዲያ ስራዎችን እሰራለሁ። ወደፊት እንዳንቺ ዋናው ጣቢያ ላይ ተቀጥሬ ጋዜጠኛ መሆን እፈልጋለሁ እና ህልሜ አንቺን መሆን ነው የሚል ደብዳቤ ጻፍኩ። ከዛ ልክ ከአማራ መገናኛ ብዙኃን ወደ ኢቲቪ የተቀጠርኩ ጊዜ እሷ ደግሞ በጣም ጎበዝ ልጅ ነሽ፣ በጣም ትጣጣሪያለሽ እና በደንብ በትምህርት ደግሞ አግዡ ይሄንን ችሎታሽን፣ በጣም ጎበዝ ነሽ እና የምትፈልጊው ነገር ካለ እኔ ልረዳሽ ዝግጁ ነኝ አለችኝ። እንደዚህ እንትን ላይ ኮሪደር ላይ አግኝታኝ ደነገጥኩ ማለት ነው።
ፈልገሽ እንደገባሽ ግን እሷን ለማግኘት አለች ብለሽ እሷን ለማግኘት አልሞከርሽም?
ምን ማለት አያት አለው ምናምን ግን በቃ አለ አይደል?
አልነገርሻትም?
አልነገርኳትም። ከዛ ነገርኳት። እኔ እኮ በጣም አንቺ ነሽ ጋዜጠኛ እንደሆን በጣም ፍላጎት ካሳደሩብኝ ሰዎች መካከል አንዱ አንቺ ነሽ እና ዋናው አንቺ ነሽ ስላት እውነት አለችኝ። አዎ እንደውም ደብዳቤ ጽፌልሻለሁ አልኳት። መቼ ስትለኝ እንደዚህ በዚህ በ89 ዓመተ ምህረት ምናምን ትምህርት ቤት እያለሁ high school። ኧረ አዎ የእውነት ደብዳቤ ጽፈልሽልኝ ከሆነ እኔ የደረሱኝን ደብዳቤዎች በሙሉ በክብር ነው የማስቀምጠው፣ ይዤው እመጣለሁ አለች።
ተፈለገ
የምታገኘው አልመሰለኝም እውነቱን ለመናገር። አግኝታው በማግስቱ ምናምን አላመጣችሁም። የሆነ አርብ ቀን ነው እንደዚህ በ5:30 አይደል አርብ ቀን ምሳ የምትወጣው፣ አርብ ቀን ተሰብስበን ምሳ እንብላለች እና ደብዳቤውን ለፍጹም ጥላ ሰጠቻት። አታውቅም፣ ፍጹም ይሄን አታውቅም። ስታየው ከላይ ላኪ ኤደን ገብረሕይወት ኮምቦልቻ ይላል፣ ተቀባይ ሂሩት መንግስቴ አዲስ አበባ።
እንጂ ኤደን ኤደን አንቺ ነሽ ምናምን ብላ አንብብስ አንቺን መሆን እፈልጋለሁ። በቃ ፍጹም በጣም እንትን ነሽ። ደብዳቤው እንደሆነ ተአምር አድርጋ ነበበችው ምሳ መሀል። የሚገርም ነበርና የሰው ልጅ የፈለገውን ነገር መሆን ይችላል። በቃ አምላክ በጣም ደግ ነው ታውቃለህ። የጠየቅከውን ይሰጥሃል።
ደስ የሚል አጋጣሚ ነበር። ከዛ ጉዞ ወደ ህብር ኢትዮጵያ ደግሞ ሌላው መለያሽ ቲቪ ውስጥ እንግዲህ ፎቶዎችንም ያለው በተለያዩ ብሔር ብሔረሰቦችን ልብስ ለብሰሽ ወደ ህብር ኢትዮጵያ እንዴት ተመጣ? በነገራችን ላይ መግቢያውን የአሁኑ ወደ የስፖርት ጋዜጠኛ የግርማቸው እንየው ድምፅ ነው።
አዎ፣ ሬዲዮ እያለ የሰራው ነው። ህብር ኢትዮጵያ የሬዲዮን ፕሮግራም ነው።
Editor ም ነበርሽ?
አዎ፣ editor ም ነበርኩኝ። በኋላ ምን ሆነ መሰለ፣ መዝናኛ ፕሮግራም የሙዚቃ ክፍልና የመዝናኛ ክፍል ተብሎ ተለየ። በእሁድ መዝናኛ የሚሰሩ አሉ። ከዛ ሙዚቃ ክፍል ተብሎ ደግሞ በሙዚቃ ክፍል ስር አርሂቦ አለ። የሙዚቃ ሰዎችና ስራዎቻቸው፣ ያው የሬዲዮና የቴሌቪዥን አንድ ላይ አይደል የምንሰራው። የሳምንቱ እንግዳ በሬዲዮ የሚቀርበው። ከዛ ህብር ኢትዮጵያ የሬዲዮን ፕሮግራም ነው፣ የቴሌቪዥን ፕሮግራም ነው። የሬዲዮ ነበር ከዚህ በፊት በደንብ ይሰራና አስካለ ተስፋ የሰሩት ነበር። ከዛ ወደ ቴሌቪዥን ሲመጣ ልክ ሚሌኒየም አካባቢ ነው ያኔ በጣም የነበረውን ሞቅታ ታስታውሰዋለህ። ሁሉም የቴሌቪዥን ፕሮግራም አዘጋጅ ዜና አንባቢን ጨምሮ በሀገር ባህል ልብስ የሚቀርብበት ትንሽ በጣም በቃ የተለየ እንትን ድባብ የነበረበት ጊዜ ነው እና ያን ጊዜ ነው እና የመጀመሪያው ፕሮግራም ትዝ ይለኛል በአፋር ልብስ ነበር። የራሴ ነበር፣ አፋር ደርሼ የመጣሁት ልብስ ነበረኝ። እሱን ለብሼ ቀረብኩ። ከዛ በኋላ ሁሉም ብሔረሰብ የእኛን ልብስ ልበሽ እያለ ይልክልኝ ነበር። የሚገርምህ አሁንም ቲቪ ቆልፌበት ነው የመጣሁት። አለ ልብሴ እያልኩ ጠይቃቸዋለሁ።
ለሰው ለብሶ?
አዎ፣ አይ ልብሴ እንዳትወስዱብኝ እላለሁ። አዎ ከለቀቅኩ እኮ 7 ዓመት ሊሆን ነው፣ ግን still ያው እንደ ቤቴ ስለሆነ እና ህብር ኢትዮጵያ ልክ ከተጀመረ በኋላ ዋናው አዘጋጁ ይሄ መረጃዎቹን የሚያዘጋጀው የነበረው ተስፋዬ አኩማ ይባላል። ተስፋዬ አኩማ በቃ ሳምንቱን ሙሉ ይሄንን እየተዘጋጀበት ነው የሚቆየው። Editing ኡንም በኋላ እሱ ተረከበኝ። ምክንያቱም እኔ እሑድ መዝናኛም አለብኝ፣ አርሂቡም አለብኝ፣ ሌሎችም አሉብኝ እና በጣም የስራ ጫና እየተደራረበ ሲመጣ የተስፋዬ አኩማ በቃ እንትን ላይ ህብር ኢትዮጵያን አውጥተህ ብታይ ተስፋዬ አኩማ መረጃውን ያደራጀው ተስፋዬ አኩማ ነው። በተደጋጋሚ ነው የምንለው እና እሱ ነው በደንብ credit ኡ መውሰድ አለበት።
ህብረት ትርኢት ሄዱ ትዝታችን ነበር እኮ በተለይ የ90ዎቹ ለሚባለው ቡድን፣ እንግዲህ 80ዎቹንም አላውቅም። በእርግጥ ህብረት ትርኢት በጣም እየሮጥን ጎረቤት የምንሄድበት ጊዜ ብዙ የኢትዮጵያ ሙዚቀኞችም የታወቁበት
ህብረት ትርኢት አዎ በጣም።
እንዴት ነበር እስኪ? አሁን ቀረ አይደለ?
እኛ ከመጣን በኋላ ቶሎ ነው የቀረው። የሚገርምህ ህብረት ትርኢትን ሰርቻለሁ ለተወሰነ ጊዜ፣ ማለት 97 ተቀጥሬ እስከ 99 ብቻ ነበር መሰለኝ የነበረው። ከዛ በኋላ ተቋረጠ። ግን መቋረጥ ያልነበረበት ፕሮግራም ነው። የኢትዮጵያ ቴሌቪዥን እኮ brand ነው እሱ። ይሄ ድንን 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 ምናምን ይሄ የመጀመሪያው እንትን intro ራሱ ርችቱ ነው ምኑ በቃ ህብረት ትርኢት የኢትዮጵያ ቴሌቪዥን መልክ ነው እና መቋረጥ አልነበረበትም።
ርችቱ ኖታው አለ።
እውነቱን ለመናገር ደግሞ ይጀመራል የሚል ተስፋ አለኝ። አሁንም ህብረት ትርኢት ላይ እኔም እሱን እያየሁ ነው ያደግኩት። እነ ልመንህን እናለባቸውን እንግዳ ዘር በቃ የሆነ ወደዚህ ሙያ ለመግባት የሚፈልጉ የነበሩ ሰዎችን ከፈጠራቸው ወይም ከገፋፋቸው ፕሮግራሞች አንዱ ነው እና ትንሽ ጊዜ ነው የሰራሁበት፣ ሰርቼበታለሁ፣ ግን እድለኛ ነኝ። በዛ ማለፍ ያለው። አዎ።
ጋዜጠኛ